ይሰማናል ወይ? ሕይወት ተለውጧል ወይ? እረፍት አለው ወይ? አንዳንድ ጊዜ ይህንን መጠየቅ ካልቻል ምን ዋጋ አለው ዝማሬው ቢበዛ? ምን ዋጋ አለው ስብከቱ ቢቀድም? ምን ዋጋ አለው አሁንም ደም መፍሰስ ከሆነ? ምን ዋጋ አለው አማራ ኦሮሞ እየተባለ መከፋፈል ከሆነ? ምን ዋጋ አለው አንዱ አንዱን መብላት፣ አንዱ አንዱን መስቀል ከሆነ? ምን ዋጋ አለው እኔ ክርስቲያን ነኝ ማለት የክርስትናው ሕይወት መኖር ካልተጀመረ? በስጋ ማሰብ በስጋ መመላለስ ከንቱ ነው አለ ቅዱስ ጳውሎስ። እነዚህ በስጋ የሚመላለሱ አለ፣ እነዚህ ከእግዚአብሔር ጋር ሳይሆኑ የእግዚአብሔር ነን የሚሉ አለ። እንመጣበታለን ጊዜ ካላችሁ፣ ትዕግስትም ካበዛችሁ፣ እግዚአብሔር ከእኛ ጋር እንዳለ ማሰብ ከጀመርን ታምናላችሁ እግዚአብሔር በመካከል እንዳለ ታውቃላችሁ። የአባቶቻችን አምላክ አብሮን ከእኛ ጋር እንዳለ፣ ትላንትና የነበረ እግዚአብሔር ወደፊትም የሚኖር ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ የተባለለት ያ ቅድመ ዓለም ዓለምን የፈጠረው እግዚአብሔር፣ ያ ደግሞ የዘላለም አምላክ የሆነው አምላካችሁ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ድንቅ መካር ኃያል የዘላለም አምላክ የሰላም አለቃ ተብሎ የተዘመረለት፣ ዕውሩን ያበራው ሽባውን የተረተረው እግዚአብሔር፣ የወደቀውን ያነሳው፣ ቀራንዮ ላይ ደሙን ያፈሰሰው ኢየሱስ ክርስቶስ፣ ከድሃዋ ጋር ደግሞ ሕይወቷን ያለመለመው፣ ለ18 ዓመት ሙሉ ጎብጣ የነበረችውን ቃሉን አምና የተከተለችውን የፈወሰው እግዚአብሔር፣ በመቃብር ውስጥ ላይ ደግሞ ሕይወትን ሳይሆን ሞትን ተቀላቅሎ የነበረውን ሬሳ ወደ ሕይወት የቀየረው እግዚአብሔር አብሯችሁ እንዳለ ታውቃላችሁ ወገኖቼ። እግዚአብሔር ቢኖር የምትሉ፣ ድምፁን ቢልክልኝ ኖሮ የምትሉ፣ እንደ ሰው ብታወስ እግዚአብሔር ቢኖር ከኔ ጋር ደግሞ እግዚአብሔር ከኔ ጋር እንዳለ ደግሞ መቼ ይሆን እጁን የማይ የምትሉ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል የሚለው መዝሙሩ ደግሞ ለእናንተ ነው። ቃሉ ስለ እናንተ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። አመስግኑት። ድንቅ መካር ኃያል ለምን ሽባውን የሚተረትር ዕውራን የሚያበራ እርሱ የእናንተ አምላክ ነው። መልአኩን የሚልከው የገብርኤል አምላክ ከእናንተ ጋር አለ፣ የኔም አምላክ ነው የሚል እግዚአብሔርን ያመስግነው። እውነት ነው፣ የእኛ አምላክ ነው እግዚአብሔር። የእኛ አምላክ ነው። የእኛ አምላክ ነው ወንድሞች፣ የእኛ አምላክ ነው እግዚአብሔር። ያ ደሙን ያፈሰሰው የእኛ አምላክ ነው። ዕውራንን ያበራ የእኛ አምላክ ነው። አብርሃምን የባረከው የእኛ አምላክ ነው። መንፈስ ቅዱስን ወደ እኛ የላከው። ቅዱሳን አባቶቻችን ይህንን መልእክት ሰሙ። ከኢየሩሳሌም እንዳትወጡ አንድ ኃይል አለ፣ እርሱን ሳትቀበሉ። እግዚአብሔር መንፈስ ቅዱስ ለሁላችን ይህንን ኃይል ይስጠን። ብዙ ጊዜ በሥጋ ለምንመላለስ፣ ብዙ ጊዜ በክፋት ለምንመላለስ፣ መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ላይ ተመልከቱት ምን እንደሚል። በወንድማማቾች መካከል ጠብን የሚዘራ፣ በሥጋ የሚመላለስ፣ እግዚአብሔርን በስም እንጂ በግብር ያላወቀ፣ ደም ለማፍሰስ ደግሞ የሚፋጠኑ እግሮች ያሉት ሐሰተኛ ምላስ። ዛሬ እንዴት ነው ትውልዱ? አስታራቂ አለ፣ ምሕረት የሚያደርግ አለ፣ ፍቅር የሚሰጥ አለ፣ የወደቀ የሚያነሳ አለ፣ የተራበ የሚመግብ አለ፣ የተጠማ የሚያጠጣ አለ። በጨለማ ውስጥ ላለው ብርሃን ይበራልሃል፣ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ተብሎ የተጻፈውን በውዳሴ ማርያም ላይ ብርሃኔ አምላክ ያለ ብርሃንህ ነው የሚል ምስክር አለ። ዛሬ ቢጨልም ነገ ይነጋል የሚል፣ ዛሬ ብትራብ ነገ ደግሞ ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ ማርያም ሆይ እንወድሻለን፣ የእውነት ምግብ የሆነውን ክርስቶስን ሰጥተሽኛልና፣ ማርያም ሆይ እወድሻለሁ፣ የሕይወት መጠጥ የሆነውን ክርስቶስን ልከሽዋል፣ ከአንቺ ተወልዶ ለእኔ ተወልዷልና ብሎ የሚመሰክር ያ ምስክርነት በውስጣችሁ አለ በምድሪቱ ላይ። እባካችሁ ይሄ ምግብና መጠጥ በእኛ መካከል ለእኛ የሆነ አምላክ አለ። ከፍ አድርጋችሁ አመስግኑት እባካችሁ አምላካችሁ። ወገኖቼ ይሄ መንፈስ አለ ሐዋርያው ቅዱስ ይሄ መንፈስ፣ ወጣቶች፣ ይሄ መንፈስ፣ ስለዚህ መንፈስ የሚመሰክሩ ካሉ፣ የሚኖሩበት ካሉ አለ፣ በእውነት በዚህ መንፈስ ይህንን ዓለም እንድናሸንፈው የእናታችን የድንግል ማርያም ምልጃ ከሁላችን ጋር እንዲሆን እግዚአብሔር ይርዳል። የእናታችን የድንግል ማርያም ጸሎት እንዲያግዘን እግዚአብሔር ይርዳል። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ በማን ዘንድ?
ሁላችሁም ድምፃችሁን እንድትሰጡኝ እፈልጋለሁ። በማን ዘንድ አለ? ሁላችሁም ስለ ሥጋ ማሰብ በሉ እስኪ። አሃ፣ ይኸውላችሁ ወንድሞች፣ የማትናገሩበት አንደበት እንዳይኖር ስለ እናንተና ስለ እኛ ዝም ብሏል ቀራንዮ ላይ ክርስቶስ። የማትዘምሩ እልል የማትሉ እንዳትኖሩ ስለ እናንተ እጆቹ የታሰረ አምላክ አለ። ልንገራችሁ፣ ወደ መቅደሱ ለመምጣት እግራችሁን እንዳትከለክሉ፣ ስለ እናንተ ግን እግሩ የታሰረ አምላክ አለ ቀራንዮ ላይ። አምናችሁ ደግሞ እርሱን ለመከተል እንዳትዘገዩ ስለ እናንተ እርቃኑን የዋለ አምላክ አለ። ሰማይና ምድር የማይችሉት አምላክ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር የተባለለት ዓለም ከመፈጠሩ በፊት ንጉሥ የሆነ ንጉሥ አለ። የአምላካችን ቀራንዮ ላይ ግን ፀሐይና ከዋክብት ደግሞ ሲያሸበሽቡ ዝም ሲሉ፣ ብርሃናቸውን ሲከለክሉ እርሱ ርቃኑን ሆኖ ያለበሰ አምላክ አለ። ስለ ሥጋ ማሰብ እርሱ ሞት ነው ብለህ መስክር ወዳጄ አለ። ስለ ሥጋ ማሰብ ምንድን ነው ውጤቱ? ስለ ሥጋ ማሰብ ምንድን ነው ችግሩ? ስለ ሥጋ ማሰብስ ደግሞ የሚያስከትለው ችግር ምንድን ነው? ከሥጋ ጋር ደግሞ መጣበቅስ ምንድን ነው አደጋው? ምንድን ነው ፈተናው ካላችሁኝ፣ የሥጋ ውጤት ከባድ ነው፣ ከባድ ነው። ገላትያን ምዕራፍ 5 ቁጥር 17 እስኪ መጽሐፍ ቅዱሳችሁን አውጡት። ስለ ሥጋ የሚያስቡ አለ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነው አለ። በማን ዘንድ ማሰብ? ስለ ሥጋ ማሰብ በማን ዘንድ ጥል ነው አለ? ሁላችሁም ተናገሩ። በማን ዘንድ ጥል ነው አለ? በእግዚአብሔር ዘንድ ጥል ነው። ለምን? ሥጋ የሚያመጣው ጣጣ አለ። አትነግድ እያለ ነው። አትማር እያለ ነው። ትዳር አይኑርህ እያለ ነው። ልጅ አይኑርህ እያለ ነው። ምንድነው ጳውሎስ ነው የፈለገው? ምንድነው የእግዚአብሔር ቃል ሊያስተላልፍ የፈለገው? ሥጋችሁን ቆርጣችሁ ጣሉ ማለት ነው። ይቃጠል ማለት ነው። ዓይናችሁ ሳይ ማለት ነው። ምንድነው ሊል የፈለገው? እግዚአብሔር የቃሉን ኃይል ወደ እያንዳንዳችን የሚያበራበትን ኃይሉን እንዲልክልን እግዚአብሔር ይርዳ። ዓይኑ ካልተገለጠ ከባድ አይደል ሰው። አንዳንድ ጊዜ ሰዎች ዓይናቸው ከተያዘ ምን እንደሚረግጡ አያውቁም። ሐዋርያው ቅዱስ ጳውሎስ ይህንን ሲያብራራ ኤፌሶን ምዕራፍ 1:17 ላይ ደግሞ እጸልያለሁ አለ። ደግሞ እጸልያለሁ። ምን እላለሁ? ምን እላለሁ? ደግሞም እጸልያለሁ የዓይኖቻችሁ የውስጥ ዓይናችሁ እንዲበራ ደግሞ እጸልያለሁ አለ። ለምን? የውስጥ ዓይን ካልበራ ከባድ ስለሆነ። በጣም መስቀለኛ መንገድ ላይ መኪና እየበረረ ዓይን የሌለው ሰው ወደ መኪናው cross እያደረገ ቢገባ ወይ ሹፌሩ ካላየው፣ አለዛ ደግሞ በግራና በቀኝ ያሉ ሰዎች ቶሎ መንትፈው ማዳን ካልቻሉ ምን እንደሚመጣ ይታወቃል። ዓይን ስለሌለው፣ ዓይኖች ማየት ስላልቻሉ፣ ዓይኖች በደንብ ደግሞ መታየት ያለበትን ስላላዩ የሚመጣው አደጋ የሚከሰተው ጉዳይ ሌላ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ስለ ሥጋ እያሰቡ የሚጠቅመውንና የማይረባውን ደግሞ ለይተው ማወቅ የተሳናቸው ሰዎች እንዳይሆኑ ስለነዚህ ነገር መናገር ፈለገ። ዓይኖቻችሁ እንዲያዩ የውስጥ ዓይናችሁ እንዲበራ እጸልያለሁ። ለምን? ዓይኖቻችሁ ተከፍተው እንዲያዩ ያያችሁትን ካያችሁ ወደ ኋላ ስለማትሉ። ለዚህ ነው በነቢዩ ኢሳይያስ ላይ በዚህኛው በምዕራፍ 40 ሄዳችሁ ስታነቡ የሚነገር አለ። ዓይኖቻችሁን አንስታችሁ ወደ ሰማይ ተመልከቱ ይላል። ወደ ሰማይ። በቅዳሴያችንም ላይ ደግሞ በሰማይ የሀሉ ልብክሙ ይላል ዲያቆን አይደል? በሰማይ የሀሉ ልብክሙ። ዓይኖቻችሁን ወደ ሰማይ አንሱ። ለምን? ያ በሰማይ የሚኖረው በእኛ ጋር ያለው ያ ደግሞ ጸጋንና እውነትን ተመልቶ በእኛ ያደረው ይታያችኋል። ክብርና ምስጋና ለእርሱ ለአምላካችን ይሁን። ያ በዘላለም ዙፋኑ ማንም በማይቀርበው የሚኖረው ግን በፍቅር ተስቦ ከእኛ ጋር በጸጋ ደግሞ ከእኛ ጋር ለእኛ በእውነትና በጽድቅ ደግሞ መጥቶ እንደተገለጠ ታውቃላችሁ። ያ ለማየት ግን ዓይኖች ማየት ያስፈልጋል።
ለዚህ ነው በኢሳይያስ ምዕራፍ፣ በሉቃስ ወንጌል ምዕራፍ 2 ላይ ባሪያህን ዓይኔ አይታለችና ምን አለ? አሰናብተው። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ከኔ ጋር ምን ታደርጋላችሁ? ከእግዚአብሔር ጋር ሁኑ። ብዙ ጊዜ ከዘማሪው ጋር፣ ብዙ ጊዜ ከዲያቆኑ ጋር፣ ብዙ ጊዜ ከነገራችን ጋር፣ ብዙ ጊዜ ከችግራችን ጋር፣ ብዙ ጊዜ ከክፋታችን ጋር፣ ብዙ ጊዜ ከፖለቲካው ጋር፣ ብዙ ጊዜ ከዓለሙ ጋር ምን እንሰራለን? ወንድሞች ስሙኝ፣ ምን ትሰራላችሁ? እህቶች ስሙኝ፣ ምን ትሰራላችሁ ከክፋት ጋር? ምን ታደርጋላችሁ ከኔ ጋር? ምን ታደርጋላችሁ ከራሳችሁ ጋር? ምን ትሰራላችሁ ከታሪካችሁ ጋር? ከእናንተ ስለ እናንተ ዋጋ ከከፈለላችሁ ከእግዚአብሔር ጋር እንጂ። እኔ ስወድቅ ትወድቃላችሁ። እኔ ስሳሳት ትሳሳታላችሁ። እኔ ስደክም ትደክማላችሁ። እኔ ስሰበር ትሰበራላችሁ። እኔ መዘጋጀት ሳቆም መዘጋጀት ታቆማላችሁ። ነገር ግን ተዘጋጅቶ፣ ነገር ግን ደግሞ ቁሞ ወደማይደክመው፣ ነገር ግን ፈውሶ ወደማይሰለቸው፣ ነገር ግን መግቦ ወደ ዘላለም ወደ ሆነው ወደ እግዚአብሔር ዓይኖቻችሁን እንድታነሱ እግዚአብሔር ይርዳችሁ። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ። ለምን? ሁሉ የእርሱ ነዋ። ሁሉ የእርሱ ነው። ሁሉ የእርሱ ነው። ከችግርሽ ጋር ያለሽ እህቴ፣ ከመከራሽ ጋር ያለሽ እናቴ፣ ከስብራትህ ጋር ያለ ወንድሜ፣ ከክፋታችን ጋር ያለን ወንድሞች ወደ ዘላለም አምላክ፣ ወደ ቅዱሱ እግዚአብሔር፣ ወደ ዘላለም ሕይወት ወደሚሰጠው ወደ እርሱ እንድንመለስ ይፈልጋል። ስለዚህ በሥጋ መኖር እርሱ ከንቱ ነው አለ። ከኔ ጋር ያላችሁ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እመኑኝ፣ እግዚአብሔር ከእኛ ጋር ካለ ሽባው ይነሳል። እግዚአብሔር ከእናንተ ጋር ካለ ወድቃችሁ አትቀሩም፣ ትነሳላችሁ። እግዚአብሔር በጉባኤው መካከል ካለ ለጉባኤው የሚረባውን ያውቃል። እግዚአብሔር በማዕድህ ካለ ከማዕድህ በላይ ማዕድህን ያሳይሃል። እግዚአብሔር በትዳርህ ካለ የሚገጥምህን ፈተና የምትሻገርበትን ያውቃል። እግዚአብሔር ከሌለ ግን ከንቱ ነው። ወንጌላዊ ቅዱስ ዮሐንስ በምዕራፍ 15 ቁጥር 5 ላይ ያለኔ አንዳችም ነገር ልታደርጉ፣ ልታገኙ፣ ልትሰሙ የምትፈልጉ ካላችሁ ሞኞች ናችሁ ይላል እግዚአብሔር አለ። እውነት ነው። እግዚአብሔር በሌለበት ስፍራ ላይ ምንም የለም። እመኑኝ ወንድሞቼ፣ ምናልባት ብር ያላችሁ፣ ምናልባትም ዕድል የሰጣችሁ፣ ምናልባትም ጊዜ የገጠማችሁ፣ ምናልባትም ጤና የተተረፈላችሁ፣ ምናልባትም ነገሮች ሁሉ አሉ የምትሉ እግዚአብሔር በሌለበት የምትራመዱበትን መንገድ ቀይሱትና እግዚአብሔር ወዳለበት ጉዳይ ፊታችሁን አዙሩ። የሰማችሁ ነው። እግዚአብሔር ወዳለበት፣ እግዚአብሔር ያለበት ስፍራ ምንድን ነው? ህብረት አለው፣ አንድነት አለው። መንፈሱን ይልካል፣ አጽናኙን መንፈስ ይሰጣል። እና ሐዋርያው ቅዱስ ጳውሎስ ስለ ሥጋ ማሰብ ጥል ነው አለ። ለምንድን ነው ስለ ሥጋ ማሰብ ጥል የሆነው? የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት ይላል። ሮሜ ምዕራፍ፣ ገላትያን ምዕራፍ 5 ቁጥር 24 ላይ። ከኋላ ድምፅ ይሰማኛል፣ ስሙ። ዙሪያውን ያላችሁ ሰዎች፣ ድምፅ የምታሰሙ ሰዎች በቃ ድምፃችሁን ከእሱ ጠብቁ። ብዙ ጊዜ እሱ ሲናገር እኛ ተናግረን ነው ችግር የመጣው። እሱ ሲናገር መስማት ብቻ። አዎ፣ እሱ ሲናገር መስማት ብቻ። አዎ፣ ብዙ በሽተኞች አሉ። አዎ፣ ብዙ ረሃብተኞች አሉን። ሀገር የእሱ ድምፅ ያስፈልጋታል። ለወጣቱ የእሱ ድምፅ ያስፈልገዋል። ለበሽተኞች የእሱ ድምፅ ያስፈልጋቸዋል። ሁሉ ይፈልጉሃል ተብሎ በመጽሐፍ እንደተጻፈ ለባለ ትዳሮች የእርሱ ድምፅ ያስፈልጋቸዋል። ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምራችሁ ተመልከቱት። እውነተኛው የሆነው የበጎቹ እረኛ ሲናገር ይሰማሉ በጎች። ግን በጎች የሆኑ የእርሱ ያልሆኑት አይሰሙትም። ጳውሎስም እንደተናገረ የእርሱ ያልሆኑ እንናገራለን፣ እነርሱ ግን አይሰሙም። አይሰሙትም፣ አይሰሙ። ከራሳቸው ጋር ናቸው፣ ከክፋታቸው ጋር ናቸው፣ ከትዕቢታቸው ጋር ናቸው፣ ካለማመናቸው ጋር ናቸው፣ ከእልህ ጋር ናቸው፣ ከስጋ ጋር ናቸው። ስጋ ምን ያደርጋል? ከንቱን ያሁን ያስባል። የማይጠቅመውን ነገር ያሳያል። የማይረባውን ነገር ያሳያል።
የእሱ የሆነውን አያሰማም፣ የሚጠቅመውን አያሰማም። አውቀውትስ ቢሆን ኖሮ ተብሎ ተጽፏል። እንዴት ሰው ቢያውቀው አምላኩን ይገፋል? እንዴት እሱን የያዘ ሰው እንዴት ከእርሱ ጋር ይጣላል? አንዳንድ ጊዜ የሚጠቅም ነገር የያዙ ሰዎች እኮ እግዚአብሔርን ስለማያዩት የማይጠቅም ነገር የያዙ ሰዎች ስለሚታገሉ እንጂ በእውነት አንዳንዴ እውነት እርሱን ያየች ነፍስ፣ እርሱን ያየች ዓይን እንዴት ከእሱ ትላቀቃለች? እግዚአብሔር እሱ ቅዱስ የሆነውን መንፈሱን እንዲልክልን፣ መልአኩ ቅዱስ ገብርኤል ወደ እያንዳንዳችን ልብ እንዲልክልን፣ ሚካኤል እንዲልክልን እግዚአብሔር ይርዳ። እነ አፎሚያ ተላከላቸው፣ እነ ባህራን ተላከላቸው የእግዚአብሔር መልአክ። ሞት ከእነርሱ ጋር ነበር፣ ክፉዎች ከእነርሱ ጋር ነበር፣ ተንኮለኞች ከእነርሱ ጋር ነበሩ። ነገር ግን እግዚአብሔርን አይተዋልና እግዚአብሔር የሚያስፈልጋቸውን ላከ እና እነዚህ ሰዎች የክርስቶስ ኢየሱስ የሆኑ ሥጋን ከክፉ መሻቱና ከምኞቱም ጋር ሰቀሉት ይላል። የሥጋ ምኞት ምንድን ነው? የተገለጠ ነው። የሥጋ ሐሳቡ ምንድን ነው? ክፋት ነው፣ በደል ነው፣ ትዕቢት ነው፣ ርኩሰት ነው። እግዚአብሔር የማይከብርበትን ነገር ያደርጋል። እኔ ብሎ ይጀምራል። ብዙ ጊዜ ገጥሟቸው ያውቃል። ደረጃህን አታውቅም እንዴ የሚሉ ሰዎች አሉ። ከኔ ጋር ናችሁ? ደረጃህን እወቅ እንጂ የሚሉ ሰዎች አሉ። አንዳንድ ሰዎች ራሳቸውን ከፍ የሚያደርጉ ሰዎች ከነሱ በላይ የተከፈለውን ነገር ቢያምኑ ወላዲተ አምላክ ምስክሬ ናት፣ ራሳቸውን እንዴት አድርገው ሜዳ ላይ እንደሚያፈሱት ይታየኛል። ምክንያቱም ያ የዘላለም አምላክ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ነው በፍቅር ቀራንዮ ላይ ለወዳጆቹ ሲል ያን ሁሉ ነገር ያደረገው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም አለ ቅዱስ ዮሐንስ ምዕራፍ 3:17 ላይ። እግዚአብሔር አንድያ ልጁን የወደደው እንዲህ ነዋል። ዓለምን ልጁን ልኮ ነው እንዲሁ ሰውን የወደደዋል፣ የሚወደደውንም የማይወደደውን። እስኪ አንድ ጥያቄ ልጠይቃችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደም የፈሰሰው ለጻድቃን ነው ለኃጥአን ነው? እየሰማችሁ ነው? ደህና መሻችሁ ወይ? ሐረሮች እንዴት አላችሁ? አቦ እንዴት አላችሁ? ሰላም ናችሁ አይደል? የክርስቶስ ደም የፈሰሰው ለማን ነው? እግዚአብሔር ጋር በትክክል ለተገናኙ ሰዎች ነው አይደል? ነው አይደል? ከቃሉ ጋር ላሉ ሰዎች ነው አይደል? እግዚአብሔርን አክብረው ደስ አሰኝተው ላሉ ሰዎች ነው አይደል? ቀራንዮ ላይ የፈሰሰው ነው ወይ? ጫት እየቃምኩ እንዴት እግዚአብሔር ይሰማኛል የምትለው ወንድሜ ስማ። እኔ ሱሰኛ ነኝ፣ አመንዝሬአለሁ፣ ጣዖት አምልኬአለሁ፣ ወንድሜን አምቻለሁ፣ በዚህ ጉባኤ መገኘት እንዴት ይመጥናል የምትል ወገኔ ስማኝ። እግዚአብሔርን በፍጹም አንድ ሰዓትም እንኳን አስነስቸው አላውቅም። የእርሱን ቃል ከመስማት ዓለም ይሻለኛል እያልክ ያለኸው፣ በጥፋት ጎዳና እየተሰማራህ ያለኸው ወገኔ ስማኝ። የምትገለባበጥ ሰይፍ ይዞ ደግሞ መልአኩን ያቆመት ያለው እግዚአብሔር ደስ ያሰኘውን አዳምን እንዳይመስልህ። ያ ቀራንዮ ላይ ደሙን ሊያፈስ የመጣው እግዚአብሔርን ያሳዘነውን የሰው ልጅ ነው። በደንብ ስሙኝ ወገኖች፣ እግዚአብሔር ኃጢአተኛውን ይፈልጋል። ማንን ይፈልጋል? ማንን ይፈልጋል? ግን አንድ ነገር አለ። ኃጢአተኛውን ከኃጢአቱ ጎዳና ሊለየው ደግሞ ይፈልጋል። ይሄንን እንዳትረሱ። ኃጢአተኛውን ይፈልገዋል። ደም ያፈሰሰውን ይፈልገዋል። ስጋውን ደግሞ ያ በማይሆን መስመር ውስጥ እያሳለፈ ያለውን ይፈልገዋል። ግን ሊለየው ይፈልጋል። የእርሱ ሊያደርገው ይፈልጋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወደ ገዛ ወገኖቹ ሄደ፣ ወደ አንተ መጣ፣ ወደ አንቺ መጣ፣ ወደ ሁላችን መጣ። በር እያንኳኳ ነው። ትሰሙኛላችሁ ወገኖቼ? የልብ በር ላይ ነው የድንግል ልጅ ያለው። የቅዱስ ሚካኤል አምላክ ከአንተ ልብ ደጃፍ አለ፣ በርህ ላይ አለ። ወደ ጆሮ ድምፅህን እያመጣ ነው። ቃሉን እያናገረ ነው። ፍቅሩ እየተጣራ ነው። በርህን የምትከፍትለት ከሆነ ከአንተ ጋር ሊሆን ነው። እስቲ እኔ ከአምላኬ ጋር ሆናለሁ፣ ከቅድስት ቤተ ክርስቲያን ጋር ሆናለሁ የሚል ሰው እጁን ያሳየኝ እስኪ። ከቅድስት ቤተ ክርስቲያን ጋር ከአምላኬ ጋር ሆናለሁ፣ የጠራኝ እርሱ ነው የሚል እጁን ያሳየኝ እስኪ። ከፍ አድርጉት እስኪ እጃችሁ። አሁን እየተጣራ ነው፣ የኔ በር ላይ ደርሷል የምትሉ እግዚአብሔር በቃሉ በኩል እግዚአብሔር በሕይወተኝ በየትኛውም ነገር ላይ በር ላይ ያንኳኳል። ትንቢት በዚህ በነቢዩ መጽሐፍ ላይ በር ላይ ቆሜያለሁ እያለ ነው።
በእምነት እግዚአብሔር ከኛ በር እንዳለ እየተናገረን እንደሆነ ካለንበት ሊያስመልጠን፣ እየተናገረን እንዳለ ከሕይወታችን ሊያሻግረን፣ እየተናገረን እንዳለ ከሞት አፋፍ ሊያሻግረን፣ ወደ መቅደሱ ሊያመጣን፣ ሊቀድሰን፣ ሊያከብረን። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥቤያለሁ የሚል እግዚአብሔርን ከፍ አድርጎ እስኪ ያመስግነው። በሬ ላይ ቆሟል ግን እገባለሁ የሚል፣ በሬ ላይ ቆሟል ግን እከፍትለታለሁ የሚል፣ ከእርሱ ጋር ራት እየበላሁ ነው የሚል፣ እግዚአብሔር ቃሉን ወደ ውስጣችሁ፣ እግዚአብሔር የዘላለም አምላክነቱን ወደ ልባችሁ፣ እግዚአብሔር ቃሉን ወደ ልባችን እንዲያሳርፈው በር ላይ ቆሞ ደግሞ እየተናገረ እንዳለ ልባችን ተከፍቶ ከእርሱ ጋር እራት እንድንበላ የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ታምናላችሁ? ልባችሁን ከፍታችሁለታል? ይግባ እግዚአብሔር፣ አብሮን ይሁን እግዚአብሔር። ወጣትነታችንን ይምራው። ዘመናችን ከእርሱ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እስኪ አመስግኑት እግዚአብሔር። እንዲህ አመስግኑ ስንላችሁ ቅር የሚሰኝ ሰው ሊኖር ይችላል፣ አምናለሁ። ሌላ የምንሰጠው ነገር ቢኖር ወላዲተ አምላክ ምስክሬ ናት፣ ከዚህ በላይ ብንሰጠው ደስ ይለን ነበር። ምን አላችሁ የምትሰጡት ለእግዚአብሔር? ምንድነው ያለን ለእግዚአብሔር የምናቀርበው መዓዛ? ምንድነው ያለው ለእግዚአብሔር የምንሰጠው ነገር? ምስጋና ብቻ ነው። ሌላው ሁሉ የእርሱ ነው። ምክንያቱስ ቅድም ዘግቶታል ቅዱስ ዮሐንስ፣ ቢያይ በሰማይ ያጌጠው እግዚአብሔር ለዘላለም ክብሩ የሚኖር ነው። ምድርን ሲመለከት ያስዋባት እርሱ ነው። ሁሉን ሲመለከተው የዘላለም አምላክ ነው። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። በሰማይ ያለ እርሱ ነው አለ፣ በምድርም ያለ እርሱ ነው አለ። ሁሉ በእርሱ ነው። ሌላ ምን አለ? ምስጋና ብቻ እንጂ። እግዚአብሔር ይመስገን። እግዚአብሔርን አመስግኑት ደግማችሁ። የለም
ሐዋርያው ቅዱስ ጳውሎስ ነገር ግን እነዚህ የጳውሎስ እነዚህ የእግዚአብሔር የሆኑት አለ። ኤፌሶን ላይ ያለውን ገላትያን ላይ ያሉትን ሰዎች ከገለጠ በኋላ ሮሜ ምዕራፍ 11 ምዕራፍ 8 ቁጥር 11 ላይ ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ
ሕይወትን ይሰጠዋል ይላል። ምን ይሰጠዋል? ሕይወትን ይሰጠዋል። እውነት ነው። ሕይወት ላጣው አምላካችን ሕይወትን እንዲሰጠን እግዚአብሔር ይርዳል። ሕይወት በእርሱ መኖር ነው። ሕይወት በእርሱ መኖር ነው። ሕይወት በስጋ ሞልቶ መኖር ማለት አይደለም። ሕይወት እየኖርን ነው ብለው የሚያስቡ ሰዎችን ልንገራችሁ። በዚህ ምድር ላይ ሲኖሩ ዘመናዊ ቤት ከሰሩ በኋላ ተመስገን ይላል። ጥሩ አልጋ ላይ ተኝተው እንቅልፍ ይዟቸው እንደፈለጉ ነው ሲያድሩ ተመስገን ይላል። እውነት ነው፣ ተመስገን ነው። ልጅ ወልደው ሲያሳድጉ ተመስገን ይላሉ። እውነት ነው፣ ተመስገን ነው። ደሞዝ ደግሞ ሰርተው ለፍተው ግረው ጥረው በልተው ሲያድሩ ተመስገን ይላሉ። እውነት ነው፣ ተመስገን ነው። በዚህ ምድራዊ እውቀት በሆነው ላይ ደግሞ አድገው ተመርቀው የሆነ ደረጃ ላይ ሲደርሱ ተመስገን እግዚአብሔር ከኔ ጋር ነው ይላሉ። እውነት ነው፣ ተመስገን ነው። ተመስገን ካሰኘ ተመስገን ግን ከእግዚአብሔር ጋር ተጣብቆ መኖር ሲጀመር ብቻ፣ መከራ ሲመጣ እግዚአብሔር አለ ማለት። ለዛ ነው በመከራው ዘመን ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ያድራል ሲል፣ ጥላ ስር ያድራል ሲል ዳዊት በመዝሙር 91 ቁጥር 1 ላይ መከራ ዳዊት ላይ ደርሶ ነበር። እናያለን። ምናልባት ጊዜውን በደንብ ካላችሁ ካያችሁት የሚፈተኑ ሰዎች በሕይወታችን ይመጣሉ። የምንፈተን ሰዎችም እንኖራለን። በሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ናይን በተባለች ከተማ ላይ አንድ ብላቴና የነበረች ሴት ነበራት ይላል። ተቀዳሚም ተከታይም የለም። ከእኔ ጋር ያላችሁት ድምፅ የምትሰሙ ሰዎች ስለሚረብሸኝ ሁላችሁም ከድምፁ ጋር እንድትሆኑ እግዚአብሔር ይርዳችሁ። እግዚአብሔር ከእናንተ ጋር፣ እግዚአብሔር ከእኛ ጋር ይሁን። በዚች ከተማ ላይ ያለች አንዲት ሴት ነበረች። መንፈሰ እግዚአብሔር ከእርሷ ጋር ያለ፣ በዙሪያዋ ደግሞ ስጋና የስጋ ውጤት ከእነሱ ጋር ያሉ ሰዎች ዙሪያዋን ከበዋታል። እና ይቺ ሴት አንድ ልጇን መጣና ሞት የተባለ ቀማት። እግዚአብሔር ሕይወታችሁን በሞት እንዳይቀማችሁ እግዚአብሔር ይርዳችሁ። ወደዚች ሴት የመጣው ሞት አንድ ልጇን ሊወስድ ነው። ሊያዘምራት አይደለም፣ ሊያሳምናት ሊያጽናናት አይደለም። ሞት ወደ ቤቷ መጣና ይጦረኛል፣ ያግዘኛል፣ ይደግፈኛል ያለችውን ልጇን ሞት ወሰደባት ይላል መጽሐፍ።
እዚህ ጊዜ በዙሪያው ያሉ ሰዎች ቅድም እንዳልኳችሁ በስጋ የተገለጠ ሕይወት ስላላቸው ማጽናናት አይችሉበትም። አይዞሽ ያልፋል የሚል አቅም የላቸውም። ምንድነው ያላቸው? ማልቀስ፣ ማስለቀስ። እግዚአብሔር ከስጋ ሕይወት ለውጦን ወደ መንፈሳዊ ሕይወት እንዲጨምረን እግዚአብሔር ይርዳል። ጥቅሙ ይኸውላችሁ በስጋ መኖርና በመንፈስ ቅዱስ መኖር ብዙ ልዩነት አለው። በስጋ ስትኖር ታስለቅሳለህ፣ ትሰብራለህ፣ ታሳድዳለህ፣ ትገድላለህ። መንቀል እንጂ መትከል አታውቅበትም። ማብዛት እንጂ ማስጨነቅ እንጂ ማብዛት አትችልበትም። ማሳደግ ሳይሆን ማኮሰስ ነው ወደ አንተ የሚመጣው። ለምን? በስጋ ያለ ሕይወት ስለሆነ ማለት ነው። እና እነዚህ ሰዎች ልጇ የሞተባትን ሴት ሊያጽናኗት በፍጹም አልወደዱም። የእነሱ ክፋት ብቻ እንዳይመስላችሁ። ከኔ ጋር ነው ያላችሁት። በእያንዳንዳችሁ ሕይወት ምን አይነት ሰዎች እንዳሉ ማየት ያስፈልጋል። እሱ ብቻ አይደለም፣ እናንተም እኛም ራሱ ምን አይነት ሰዎች እንደሆን በደንብ ማየት ያስፈልጋል። በአገልግሎታችሁ፣ በስራችሁ፣ በቤተሰባችሁ፣ በትዳር ሕይወታችሁ፣ በእያንዳንዱ በተሰጣችሁ ኃላፊነት። መቼስ ኃላፊነት ያልተሰጠ ሰው የለም። እዚህ አሁን ሕፃናቱ ቁጭ ብለው እንዲሰሙ ኃላፊነት ተሰጥቷል። በነገራችን ላይ ኃላፊነት ወጣት ሴቶቹ ይሄ ወጣቶቹ ብቻ ሕፃናቱ ብቻ አይደለም፣ ትልልቆቹም እንድትሰሙት ኃላፊነት ሰጥቷቸዋል እግዚአብሔር። እየሰማችሁ ነው? ምን ሰጥቷቸዋል እግዚአብሔር? እንድትሰሙት ኃላፊነት ሰጥቷቸዋል። እርሱ እንዲናገራችሁ እናንተ እንድትሰሙት፣ እርሱ በውስጣችሁ ያለውን ነገር እንዲያስተካክል እናንተ ፈቃደኛ እንድትሆኑለት እግዚአብሔር ለዚህ ኃላፊነት ሰጥቷል። አንዳንዱ ሰው ደግሞ ኃላፊነቱን እምቢ ይልና እኔ ልናገር ይላል፣ እኔ ልምራ ይላል። ስራ ስትሉት ደግሞ ያበላሻል። እና በዚች ሴት ሕይወት ውስጥ ያሉ ሰዎች ማጽናናት አልተፈቀደላቸው፣ ማዘመር አልተሰጣቸውም። ለምን? ቅድም እንዳልኳችሁ ተንኮለኛ ስለሆኑ ብቻ አይደለም፣ በስጋ ብቻ ስለሆኑ እና ያስለቅሳሉ። አይዞሽ የሚል መሐረብ የሚያብስ ሰው የለም። እንደውም ወደ መቃብር ይዘውት እየገሰገሱ ሄዱ ይላል መጽሐፍ። ለምን? ቀብረው ሊገላገሉ። አቤት ቀባሪ፣ አቤት ወደ መቃብር የሚፋጠን እግር፣ አቤት ወደ መስበር የሚሯሯጡ እግሮች፣ አቤት ለማስጨነቅ የሚናገሩ ምላሶች፣ አቤት ስንቱን ለማሰደድ፣ ስንቱን ለማስራብ፣ ስንቱን ለማስጨነቅ። ሚዲያዎቻችን እንዴት ናቸው? እጆቻችን የሚጽፉት፣ ራሳችን የሚናገሩት፣ አይኖቻችን የሚያነቡት፣ አሁንም የምናስተላልፈው መልእክት፣ የምንኖረው ህይወት እንዴት ነው? ህይወት ምን ይመስላል? በዚች ሴት ዙሪያ ያሉ ሰዎች እግዚአብሔር ይመጣል የሞተውን ሕያው ያደርጋል የሚሉ አይደሉም። አይ እንውሰድና እንቅበር የሚሉ ሰዎች ናቸው። ለምን? በስጋ የሚበለጽጉ፣ በስጋ የሚኖሩ፣ አስተሳሰባቸው ስጋ ምድራዊ አስተሳሰብ ብቻ ያለው ብቻ ስለሆነ እግዚአብሔር ከእንደዚህ አይነት ሰዎች ይከልላችሁ። እግዚአብሔር ከእንደዚህ አይነት ልብ ይጠብቃችሁ። እግዚአብሔር ከእንደዚህ አይነት ኑሮ እግዚአብሔር መንፈስ ቅዱስ ይለያችሁ። እየዘመርን እኮ እንደዚህ ሆነናል። እየሰበክን እንደዚህ ሆነናል። እየቀደስን እንደዚህ ሆነናል። የሚገርሙ የሚያማምሩ ነጠላዎች ለብሰን ውስጣችን ቆሽሿል። ክርስቲያን ነው ስማችን፣ ግብራችን አሕዛብ ሆኗል። ከላይ ሲያዩን ሰው እንመስላለን፣ ውስጥ ሲገባ አውሬ ሆነናል። እነዚህ ሰዎች ወደ መቃብር የሚፋጠኑ እግሮች ናቸው። ቀብሮ ለመመለስ፣ ገላግሎ ለመመለስ፣ ጥሎ ለመመለስ፣ ለይቶ ለመመለስ የለየላቸው ሰዎች ናችሁ እንዳትገኙ እግዚአብሔር መንፈስ ቅዱስ ከእናንተ ጋር ሆኖ ይጠብቃችሁ። ሲያያቸው ሲያያት የዚችን ሴት ሕይወት ብቻዋን ታለቅሳለች። ብቻችሁን የምታለቅሱ እናቶች አይዟችሁ። ብቻህን ያለው ወንድሜ አይዞህ። ማን ነው እኔን የሚያውቀኝ የምትል ወዳጄ ስማኝ። ሰው ሆነ ሰው እንዳልሆነ የሚያስቡ ሰዎች በዙሪያ ያሉ የምትለው እኔ ግን ማነኝ ለሰው ማነኝ የሚል ጥያቄ ያላችሁ እናቶች ስሙን። ያያን በዙፋኑ ያለው ያውቃል። ነጋሪ አይፈልግም፣ ዘርዛሪ አስረጃ አይፈልግም። እግዚአብሔር ሰብእሰ ይሬኢ ገጸ እግዚአብሔር ይሬኢ ልበ። ያ የዘላለም አምላክ የሆነው ልብና ኩላሊትን ያልፋል፣ ንግግርን ያልፋል፣ አለባበስን ያልፋል። ሰዎች የሚሉትን ሳይሆን እኛ የሆነውን ያውቃል። ወደዚች ሴት ሲመለከት ብቻዋን ታለቅሳለች። አይዞህ ወንድሜ፣ ብቻህን እያለቀስክ ከሆነ የእውነት ይመጣል እግዚአብሔር። ዕንባቆም እንደዚህ ተናግሯል። በመጠበቂያዬ ላይ እጠብቀዋለሁ። አዎ እግዚአብሔርን በመጠበቂያችን እንጠብቀዋለን።
አዎ ተስፋችን እግዚአብሔር ነው። አዎ ረፍታችን እግዚአብሔር ነው። አዎ መልሳችን እግዚአብሔር ነው። አዎ መጽናኛችን እግዚአብሔር ነው። ብዙ ቀንበሮች አሉ። ብዙ የሚያስጨንቁን ነገሮች ከራሳችን ጋር የምናወራባቸው አሉ። እኛ ከእኛ ጋር የያዝናቸው ብዙ አጀንዳዎች አሉ፣ እግዚአብሔር ብቻ የሚያውቃቸው ብዙ ነገሮች አሉ። ወደዚች ሴት መጣና እንዳያት አዘነላት ይላል። እግዚአብሔር እንደሚያዝን ታውቃላችሁ። እግዚአብሔር እንደሚራራ ትረዳላችሁ። እግዚአብሔር ምሕረት እንደሚያደርግ ታውቃላችሁ። እናቶቼ እግዚአብሔር እንባን እንደሚያብስ ታውቃላችሁ። እግዚአብሔር ከመቃብር ስፍራ ለውጦ በሕይወት እንደሚያቆም ታውቃላችሁ። እግዚአብሔር ከተሰበርንበት ነገር እንደሚጠግን ታውቃላችሁ። በኢሳይያስ 61ኛው ምዕራፍ ላይ በጨለማ ላሉት ብርሃን ሊሆን፣ በሞት ጥላ ላሉት ሕይወት ላበዛ፣ በምርኮና በጨለማ ውስጥ ላሉ ሰዎች ላዘምራቸው ያ የምሕረት ዘመን ደግሞ ደርሶ እኔ መጥቻለሁ ይላል። ክብርና ምስጋና አይቶ ለሚያዝነው ለእርሱ ለእግዚአብሔር ይሁን። እግዚአብሔር ያዝናል። እግዚአብሔር ይራራል። እግዚአብሔር ምሕረት ያደርግ። እግዚአብሔር ቸርነቱን ያበዛል። በበደላችሁ በኃጢአታችሁ ሙታን ነበራችሁ አለ ጳውሎስ ኤፌሶን ምዕራፍ 2:1 ላይ። በኃጢአታችን አዎ በፊቱ መቅረብ አንችልም። በስራችን እርሱን ማየት አንችልም። አውቃለሁ እንደ ሰው የበደልነው የከፋነው ብዙ ነገር አለ። በምሕረቱ ግን ዛሬም በመቅደሱ ቆመናል። ተዘከረነ ብለው በቅዳሴው እንደነገሩን አባቶቻችን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አምላካችን እግዚአብሔር በምሕረቱ፣ አምላካችን እግዚአብሔር በቸርነቱ፣ አምላካችን እግዚአብሔር በመሐሪነቱ ከእርሱ የተነሳ እርሱ እናያለን። ከእርሱ የተነሳ እርሱ እኛን ያያል። ከእርሱ የተነሳ እርሱ ቅዱስ መንፈስ ወደ እኛ ይጨምራል። ሐዋርያው ቅዱስ ጳውሎስ ወደዚች ሴት መጣና አያት፣ አዘነላት። ሊቀብሩት ያሰቧትን ነገራቸውን ደግሞ በትከሻቸው ላይ ያለውን ሬሳ አንተ ጎበዝ እልሃለሁ ተነስ፣ ወደ ሕይወት ተሻገር አለ እግዚአብሔር። ክብርና ምስጋና ለእርሱ ለአምላካችን ይሁን። ተነስ አለ። ሙቷል፣ ተለይቷል። እነርሱ ሊቀብሩ እርሱ ግን ሊያድን እግዚአብሔር መጣ። ክብርና ምስጋና ለእርሱ ይሁን። እነርሱ ሊሸኙ እርሱ ግን ሊመልስ እግዚአብሔር በመካከል ተገኘ። ዛሬም በሀገራችን፣ ዛሬም በኑሯችን፣ ዛሬም በሕይወታችን ሰይጣን ሊቀብረው ያሰበውን ነገር በቅዱስ መንፈሱ እግዚአብሔር ከሥጋ ለይቶ ወደ መንፈስ አሻግሮ ወደ ዘላለም ጽድቅ ደግሞ ለውጦ ከእርሱ ጋር የምንኖርበትን ኃይል እንዲጨምር የእናታችን የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። ሁለት ጥቅሶችን ነግሬ ትምህርቴን አቆማለሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ 20። ይህስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስም እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። በሥጋችሁ ምን በሉ? እግዚአብሔርን አክብሩ። በሥጋ መኖር እግዚአብሔርን አያስደስትም ያለው ስለ ሥጋ መጥፎ እያሰቡ መኖር፣ ሥጋዊ የሆነ ምድራዊ የሆነ። በነገራችን ላይ በመጽሐፍ ቅዱስ ሁለት አይነት ሰዎች አሉ። ስጋዊ ወይም ደግሞ መሬታዊ የተባሉ ሰዎችና መንፈሳዊ ሰዎች። አሁን እዚህ የተጠቀሰው በመንፈሳዊው ዓለም የሚኖሩ መንፈሳዊያን ሰዎች ግን በስጋ የሚራመዱ በመንፈስ ቅዱስ ደግሞ ተዋህደው የሚኖሩ እነዚህ ሰዎች በስጋ ሳይሆን በመንፈስ የሚኖሩ ናቸው። ስጋን ለመንፈስ ለመንፈሳዊ ዓለም ያስለውጡ ሰዎች ናቸው። እነዛኛዎቹስ በስጋ ማሰብ ሞት ነው የተባለው ምድራዊ አስተሳሰብ፣ ምድራዊ ትምህርት፣ ምድራዊ ሕይወት ያላቸው። ይህንን መልእክት ለመጠቅለል ሮሜ ምዕራፍ 1 ቁጥር 14 ላይ ያለው ስላልተማሩ ሰዎች ይላል። ሮሜ መልእክት ላይ ስላልተማሩና ስለማያስተውሉ ሰዎች ከእግዚአብሔር ተልኬ የመጣው ልነግራቸው ይላል። ለጥበበኞች ግን ለማያስተውሉ፣ ስለዚህ ምድራውያን ለሆኑ መንፈሳዊ ዓለም ላልገባቸው ለእነርሱ ምድራዊ የሆነ ሕይወት ላላቸው ብቻ ማለት ነው። ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእኛ ጋር ነው። ነገ በሰፊው ይህንን ትምህርት ጨርሰዋለሁ። ትምህርቴን ጨርሻለሁ። ስለ ስጋ ማሰብ ሞት ነው። ስለ መንፈሳዊ ሕይወት መኖር ግን ሕይወት ነው። እግዚአብሔር ከእናንተ ጋር ነው። በስጋ ክፋትን ማሰብ ትተን በመንፈስ ተለውጠን በመንፈስ ቅዱስ ሕይወት ኖረን መልአኩን ቅደምልን ብለን፣ ቅዱስ ሚካኤል አማልደን ብለን፣ ድንግል ማርያም አማልጅን ብለን፣ የቤተ ክርስቲያን መሰረቷ ክርስቶስ ነው፣ ጉልላቷ ክርስቶስ ነው፣ ሕይወቴ ወንጌል ነው ብለን፣ በወንጌል አላፍርም ብለን ከእግዚአብሔር ጋር ሆነን ተዋሕዶ ሃይማኖታችንን አጽንተን በዚች ቤተ ክርስቲያን እንኖራለን የምትሉ ርቃችሁ ያላችሁ፣ ተቀምጣችሁ ያላችሁ፣ ተነስታችሁ በሩቅ ስፍራ ያላችሁ ተሰብስባችሁ ወደዚህ ሰብሰብ በሉ። የመጨረሻ አንድ መልእክት አለኝ። እግዚአብሔር ከእናንተ ጋር ይሁን። እንወዳችኋለን። ሐረሮች፣ የቅድስት ቤተ ክርስቲያን ልጆች ከፍ አድርጋችሁ እግዚአብሔርን አመስግኑ። አይ የለም፣ ምስጋናችሁ በጣም ያንሳል። ርቃችሁ ያላችሁ ሁላችሁም እስኪ ወደዚህ ሰብሰብ በሉ። ከፍ አድርጋችሁ እግዚአብሔርን አመስግኑትና ወደዚህ ሰብሰብ በሉ። መልእክት ይኖረናል። ጉባኤው ይቀጥላል። በጣም የዚች ቤተ ክርስቲያን ልጆች በፍቅር የተነካ ልብ እንዳላችሁ እናውቃለን። ከብፁዕ አባታችን ታላቁ የዚህ ታላቅ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ ጋራ የቅዱስ ሲኖዶስ አባል ከሆኑት ብፁዕ አባታችን አቡነ መቃርዮስ እናንተ እሳቸውን እየሰማችሁ እሳቸው እግዚአብሔርን ሰምተው ልጆቻቸው ደግሞ የእነርሱን ቃል የአባታቸውን ቃል ሰምተው እያገለገሉ ያሉ ብዙ አባቶች አሏችሁ። ለእነዚህ አባቶቻችሁ ክብር ስጧቸው ከፍ አድርጋችሁ። በዚህ ደብር ላይ ከክቡር ስራ አስኪያጁ ጀምሮ ለዚህ ጉባኤ መቃናት ትልቅ ስራ እየሰሩ ያሉ አባቶቻችን ምስጋና ይገባቸዋል። ከእናንተ ጋር እግዚአብሔርን አመስግኑላቸው። እኛ ምስጋና ያስፈልገናል ብዬ አምናለሁ። እኛስ መመስገን የለብንም እንዴ? ኧረ ቀልዴን ነው። የመጣው ደግሞ ሰባኪ አመስግኑኝ አለ ብላችሁ እንዳትፈተኑ፣ እኛ ምስጋናውን ለአምላካችሁ አድርጉ። እግዚአብሔር የተመሰገነ ይሁን። በመንፈስ ብትኖሩ እናንተ የእግዚአብሔር ናችሁ፣ በስጋ ብትኖሩ ግን ትጣላላችሁ፣ ከእግዚአብሔርም ጋር ትርቃላችሁ ተብሎ በቅዱስ መጽሐፍ እንደተጻፈ እግዚአብሔርን አመስግነነው ከእርሱ ጋር እንድንሆን እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን። የተቀመጣችሁ ተነሱ። ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ፣ ደስ ይበለን። አይሰማም ምስጋና። አመስግኑ አዳነን በማይሻር ቃሉ፣ አማኑኤል አዳነን በማይሻር ቃሉ፣ አማኑኤል አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ አመስግኑ፣ አመስግኑ አዳነን በማይሻር ቃሉ፣ እሰይ ደስ ይበለን፣ ደስ ይበለን፣ አመስግኑ፣ አመስግኑ አዳነን በማይሻር ቃሉ፣ ደስ ይበለን። እንደምን አመሻችሁ? ሁላችሁም እጃችሁን ከፍ አድርጉት። ቃል ገብተን ነው የምንለያየው። ነገ ጉባኤያችን እንደ እግዚአብሔር ፍቃድ ነገ ታላቁ በዓል ስለሆነ እግዚአብሔር መልአኩን ይልክልናል፣ እኛም እናምነዋለን። ነገ በጠዋቱ ሰፋ ያለ መርሃ ግብር ስለሚኖር በዚህ ጉባኤ ላይ ሁሉም ሰው ተገኝቶ በጸሎት በምልጃ በመልአኩ ፊት ቆመን መልአኩ ደግሞ በእግዚአብሔር በር ይዞ እንዲገባ፣ ወደ እግዚአብሔር ወደ ዘላለም ዙፋኑ ይዞልን እንዲቀርብ ስለ ሀገር እንጸልያለን፣ ስለ ቤተ ክርስቲያን እንጸልያለን። በገዳም ያሉ አባቶች በረከታቸው ጸሎታቸው እንዲደርሰን እንጸልያለን፣ እንለምናለን። ሁላችን ስለዚች ሀገር ለምነን የሚያለቅሱ ልጆች እንዳይኖሩ፣ የሚራቡ እናቶች እንዳይገኙ፣ የሚራቆቱ ወዳጆች እንዳይገኙ በእግዚአብሔር ፊት የምናለቅስበት መልካም ቀን እንዲያደርግልን እግዚአብሔር ሆይ በሉ። እግዚአብሔር ሆይ፣ በመቅደስህ ለመኖር መልአኩን እንድትልክልን እንማጸንሃለን። ስለ ሀገራችን ለመጸለይ፣ አንዲት ሃይማኖታችንን ለመጠበቅ እንድንጸና፣ እኛም ይህንን ደግሞ ይዘን እንድንቆም፣ ከመቅደሱ ላለመለየት፣ ብፁዓን አባቶችን ለመታዘዝ፣ ትልልቅ አባቶችን ለመስማት፣ ከዛ በላይ ደግሞ የዘላለም የሆነውን ቃል ለመታዘዝ ቃል እንገባለን። ለዚህ ምስክራችን ቅድስት ቤተ ክርስቲያን ናት። ስለዚህ ይህንን ከፍ አድርጋችሁ እግዚአብሔርን አመስግኑት። የነገው ጉባኤ እንደ እግዚአብሔር ፍቃድ ከ8 ሰዓት ጀምሮ ወደ እኛ እግዚአብሔር ጋር ሆነን ከአባቶቻችን ጋር ሰፋ ያለ ጉባኤ ይኖረናል። የጧቱም ጉባኤ ሰፋ ያለ ጉባኤ ነው። ሁላችሁም ተገኙ። በዙሪያችሁ ጥላ ይዞራል። ይህንን ጉባኤ ለማገዝ ስለሆነ ሁላችሁም ጉባኤውን አግዙ፣ ተባበሩ፣ እግዚአብሔር ጋር ሆኑ። ሁሉም ሰው መተባበር፣ አስራቱን ማውጣት፣ በኩራቱን መስጠት፣ ልቡን ለወንጌል መክፈት፣ ከእግዚአብሔር ጋር መሆን ክርስቲያናዊ ግዴታ፣ ወንጌላዊ።